እስልምና እዚህ ሀገር ኢትዮጵያ ውስጥ ሲኖር አንድም ጠንካራ የከፍተኛ ትምህርት እንኳን ሃይማኖታዊ high school የለው። Let alone የኮሌጅ እና የዩኒቨርሲቲ ጥያቄ ቀርቶ ሌሎቹ መንፈሳዊ ኮሌጆች በየቦታው አሏቸው። ሙስሊሙ ይሄ አልነበረው።
እንደ አንድ ተራ NGO በ3 ዓመትና በ5 ዓመት በሚታደስ ፍቃድ ከግማሽ percent በላይ የሆነን ህዝብ የሚወክል ተቋም በዛ መልኩ ነበር የነበረውና ምንም አይነት እንዲሁ ለህዝቡም ለሀገሩም ሊያበረክት የሚችልበት ማንነቱን ይዞ መስራት እንዳይችል የተገደበ የሆነ መሰረት ውስጥ ያለፈበት ተጨባጭ ነው።
ሃይማኖቶች ሁሉ እኩል ናቸው ተብሎ በሚነገርባትና በእስልምና ታሪክ የገዘፈ ቦታ ባላት ሀገር ኢትዮጵያ ሙስሊሞችን የሚወክለው ተቋም እውነት ይህ ነበር። ሌላው ይቅር ተቋሙ ህጋዊ እውቅናን ያግኝ ጥያቄ በቀደምቶቹ የእምነቱ ተከታዮች በየመንግስታቱ ሲጠየቅ የመጣ ነው። የዑለማ ምክር ቤቱ ጸሐፊ ሼህ ቃሲም መሐመድ ታጁዲን ያስታውሳሉ።
የዛሬው አዲስ አበባ ዩኒቨርሲቲ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ይባል የነበረ ጊዜ የዒድ ኮሚቴ ነበረ። የህጋዊ ሰውነት ጥያቄ ከዚያ በተደራጀ መልኩ በ1966 ከ350 ሺህ በላይ ህዝብ የተሳተፈበት ሰላማዊ ሰልፍ ሙስሊሙ ወጥቶ ከጠየቃቸው ጥያቄዎች መካከል አንዱ የህግ እውቅና በአዋጅ ልክ እንደ በፍትሐ ብሔር ህጉ፣ የኢትዮጵያ ፍትሐ ብሔር ህግ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሰጠው አይነት እውቅና እንዲሰጠው ሙስሊሙ ህዝብ ሲጠይቅ ቆይቷል።
ሼህ ቃሲም እንደሚሉት ከ1966 በኋላ ግዙፍ ከነበሩ ጥያቄዎች መካከል የእስልምና በዓላትን ብሔራዊ በዓላት ከማድረግ በስተቀር ስለ መብት ክርስቲያኖችም ጭምር የተሳተፉበት ሰልፍ ቢካሄድም ህጋዊነት ጥያቄ ምላሽ አላገኘም ነበር። ይኸው ጥያቄ በ1987 ህገ መንግስቱ ሲረቀቅ ለአርቃቂ ኮሚሽኑ የቀረበለት ቢሆንም ሁሉም ሃይማኖቶች ከማለት በቀር መልስ ለመስጠት አልፈቀደም። ጥያቄዎቹም እስከ ለውጡ ማግስት ሊቀጥሉ ግድ ብሏቸው ነበር። በጥያቄው መልስ ማጣት መጅሊሱም ከተጽዕኖ ተላቆ እውነተኛና ወካይ ተቋም ሆኖ በስሩ መንፈሳዊ አገልግሎቱን ጊዜው በሚጠይቀው አኳኋን ማጎልበት ሳይቻለው ቀርቷል። ኡስታዝ አቡበከር አህመድ እንደሚለው፣
በስሩ ዛሬ የሚፈልጋቸውን ተቋሞችን መፍጠር፣ ማቋቋም፣ መመስረት፣ ህጋዊ የሆኑ ከውጭ ሀገር ካሉ ተቋማቶችና international መንግስታት ሳይቀር legal ግንኙነቶችን ማድረግ የሚችልበት፣ በራሱ የሚወስንበት፣ በራሱ የሚፈልገውን ነገር የሚያሟላበት፣ ተቋሞች የሚመሰርትበት፣ ተቋማት ወጣት ሴት ሊደራጁባቸው የሚችሏቸው እምነቱን መሰረት ያደረጉና አማኙም በመንፈሳዊውም በማህበራዊም ጉዳዮቹ ሊያሳትፉ የሚችሉትን ተቋማት የመስራት አቅምም እድልም ያልነበረበት ሁኔታ ነበር ያለው። ሌሎች ተጨማሪ ፈቃዶችን ይፈልግበት የነበረበት ነው።
የእስልምና መምህራኑ እንደሚሉት ከተማሪዎቹ እንቅስቃሴ እስከ ድምፃችን ይሰማም ለዚሁ እውቅናና ነጻነት ሲባል ብዙ ተከፍሏል። ቀደምት አባቶችም ያላቸውን ሁሉ የሰጡበትም ነው። እስራትና ተጽዕኖችም በየጊዜያቱ አልፏል። ከለውጡ በኋላ በጠቅላይ ሚኒስትር ዶክተር አብይ አህመድ አቀራራቢነት ተቋማዊ አንድነትን ለማምጣት የተቋቋመው የ11ዱ ኮሚቴ አባላት ስብስብ ስለ ህጋዊነቱ ሲሰራ ቆይቷል። ለዘመናት ሲንከባለል ዛሬ የደረሰው ጥያቄም መልስ አግኝቷል። አሁን የህዝብ ተወካዮች ምክር ቤት ህጋዊ ሰውነቱን ያረጋገጠለት ተቋም ሲጠይቀው የነበረው መብቱ ተረጋግጦ እስከዛሬ ማድረግ ያልቻላቸውን ጉዳዮች ማድረግ ያስችለዋል። ስለ ውሳኔው ታሪካዊነት የሚያነሱት መምህራን እንደሚያስቀምጡት፣
የኢትዮጵያ ሙስሊም በትክክል እሱም በሚወክለው እንደ ዜጋ ባለው ቁጥርና መጠን ማንነቱን ሊወክል በሚችል መሰረት በህጋዊ በሆነ መልኩ በአዋጅ በተቋቋመ ደንብ የራሱ ተቋም እንዲኖር የተደረገበት ዕለት ስለሆነ ይሄ አዋጁ አሁን ሁሉንም ነገር ለመስራት፣ ማህበረሰቡ ላይ ውጤት ሊያመጡ የሚችሉ ለውጦችን ለመስራት ሁሉ ነገሩን ነፃ አድርገው እኩል ዜግነት የሚሰጡት ስለሆኑ ትልቅ ምዕራፍን ይከፍቱለታል ብዬ አምናለሁ።
ለምሳሌ የሐጅ ኮሚሽንን ማቋቋም ይችላል። የዘካ ተቋም ማደራጀት ይችላል። የአውቃፍ religious endowment፣ ይሄ ለሃይማኖት የሚደረጉ ስጦታዎች፣ የሚበረከቱ ስጦታዎች፣ እነሱን አስተባብሮ አደራጅቶ ለማህበረሰቡ አገልግሎት እንዲውሉ ያደርጋል።
ከውሳኔው አስፈላጊነትና ታሪካዊነት አንጻር በተለይም እውቅናው እውን እንዲሆን የለፉ መስዋዕትነትም የከፈሉ ክብርና ምስጋና ይገባቸዋል የሚሉት መምህራኑ ዓመታትን ሲንከባለል የመጣውን ጥያቄ መልስ ለመስጠት ወደ ኋላ ላላለውና የሙስሊሙ አንድነት እንዲጠናከር ለተጋው የለውጡ አመራር ምስጋና አላቸው።
ይህን ደግሞ በዚህ ታሪካዊ ለውጥ ውስጥ በዚች ሀገር ላይ የሙስሊሙ መብት ትግል እንቅስቃሴ ያደረጋቸውን ልፋቶች ቆጥረው ጥያቄውን ተቀብለው እውን እንዲሆን ኃላፊነቱን ወስደው ዶክተር አብይ አህመድ እና በሳቸው ዙሪያ ያለው ካቢኔ እንዲሁ የፓርላማው ይሄንን ለማጽደም ባደረጉት እንቅስቃሴና ባደረጉት ትግል ሊመሰገኑ ይገባቸዋል። በታሪክ ሲወሱ ይኖራሉ።
ጠቅላይ ሚኒስትር አብይ አህመድ እሳቸው ናቸው ዘጠኙን ኮሚቴ ሲያቋቁሙ ከቀረቡላቸው ጥያቄዎች መካከል ይሄንንም consider እንዲያደርጉ፣ የህግ ሰውነቱን ጉዳይ፣ ለዚያ የሚያስፈልጉትን የአዋጅ ዝግጅት ረቂቅ የማቅረብ ነገር እሳቸው ቅድሚያ ያላቸው።